ማንቸስተር ዩናይትዶች የአጥቂ ፍለጋ ላይ በጣም እየሰሩ ነው ያሉት። አሁን በወጡ መረጃዎች መሰረት ሁለት አጥቂዎች ላይ ትኩረት አድርጓል ማንቸስተር ዩናይትድ። ያው ስሙ ከዚህ ቀደም ሲያያዙ የነበሩ አጥቂዎች ናቸው ሁለቱም፣ ቤንጃሚን ሴስኮና ኦሊ ዋትኪንስ ናቸው። ሁለቱ ተጫዋቾች ወደ ማንቸስተር ዩናይትድ ለመምጣት ትልቅ እድል እንዳላቸው፣ ማንቸስተር ዩናይትድም ከክለቦቹ ጋር በየተናጠል ንግግር እያደረገ እንደሆነ ነው የወጡ መረጃዎች የሚጠቁሙት። ኒኮላስ ጃክሰን ከማንቸስተር ዩናይትድ ጋር ስሙ ተያይዞ ነበረ። ይህ ተጫዋች ግን ማንቸስተር ዩናይትድ ቼልሲ ያቀረበው ዋጋ ተወዶብኛል በማለት ፊቱን ወደ እነዚህ ሁለት ተጫዋቾች አዙሯል። ማንቸስተር ዩናይትድ ከሁለቱ ተጫዋቾች በቀዳሚነት የቤንጃሚን ሼሽኮን ፊርማ ለማግኘት ነው። የማይሆን ከሆነ ነው ወደ አስቶን ቪላው የፊት መስመር አጥቂ ኦሊ ዋትኪንስ ፊቱን እንደሚያዞር የተጠቆመው። ማንቸስተር ዩናይትድ ለመግዛትም ሲያስብ ለመሸጥም ያሰባቸው ተጫዋቾች አሉ። እንደነም አሌሃንድሮ ጋርናቾ ያሉ ተጫዋቾችም ከክለቡ የመውጫ በር ላይ እንዳሉ፣ በተለይ አሌሃንድሮ ጋርናቾ ዛሬ ዘ አትሌቲክ ይዞት በወጣው መረጃ መሰረት የቼልሲን ጥያቄ እየተጠባበቀ እንደሆነ፣ ቼልሲን እየጠበቀ እንደሆነ፣ ወደ ቼልሲ ለመግባትም ፍላጎቱ እንደሆነ ነው እየተነገረ ያለው። ስለዚህ አሌሃንድሮ ጋርናቾ ወደ ቼልሲ የሚሄድበት እድል ሰፊ ነው። ቼልሲም የፊት መስመር ስፍራቸውን ለማጠናከር ያው የሀቶ ዝውውር ያው ያለቀለት ጉዳይ ነው። ይህን የአያክስ አምስተርዳም የተከላካይ ስፍራ ተጫዋችን የግላቸው ማድረጋቸው ምንም ያው የሚቀር ነገር የለም። ነገር ግን ፊት ፊት እያሉ ነው የሚገኙት። የማጥቃት ኃይላቸውን ለማጠናከር ነው ቼልሲዎች በቀጣይ ይንቀሳቀሳሉ ተብሎ የሚጠበቀው። ሞርጋን ሮጀርስ፣ አሌሃንድሮ ጋርናቾ በጣም የሚጠሩ ከቼልሲ ጋር የሚያያዙ ስሞች ናቸው። የሞርጋን ሮጀርስ ጉዳይ ያው አስቶን ቪላዎች ኮንትራቱን ለማራዘም ስራዎችን ጀምሯል። በአንጻሩ ግን አሌሃንድሮ ጋርናቾን መልቀቅ የሚፈልገው ማንቸስተር ዩናይትድን ያው ይህን ተጫዋች ለማግኘት ቀላል እንደሆነላቸው፣ ማንቸስተር ዩናይትድ እለቃለሁ ማለቱ ወይም ማንቸስተር ዩናይትድ ተጫዋቹን አልፈልግም ማለቱን ተከትሎ ለቼልሲ ቀላል እንደሚሆን ከሞርጋን ሮጀርስ አንጻር እየተነሳ ነው ያለው። ስለዚህ የትኛውን ተጫዋች በቀጣይ ሰማያዎቹም ያስፈርማሉ የሚለው ተጠባቂ ሁነት ነው። ቼልሲዎች በጣም ጆዋ ፌሊክስን ሸኝተዋል። በደህና ዋጋ ነው የሸኙት ጆዋ ፌሊክስን ወደ አልናስር። ያው ሮናልዶም ትልቅ ትልቅ ሚና አለ። ሮናልዶንም ማመስገን አለባቸው ቼልሲዎች። ያው ወደ አልናስር እንዲሄድ ሮናልዶ ትልቁን ሚና የተወጣ ተጫዋች ነው። ስለዚህ ጥሩ ገንዘብ እያገኙ በጥሩ ሂሳብ ደግሞ የሚሸጧቸውም ተጫዋቾች አሉ። በማንቸስተር ዩናይትድም አትፈለግም የተባለው አሌሃንድሮ ጋርናቾን የሚያገኙበት እድል ሰፊ እንደሆነ ነው የተነገረ ያለው። ሌላ አርሰናሎች ግዢ ላይ አልተቻሉም። ስድስት ተጫዋቾችን በክረምት የዝውውር መስኮት ላይ ገዝተዋል። ዙቢሜንዲ፣ ዮኬሬሽ፣ እንዲሁም ኖርጋርድ፣ ማዱኪ፣ ክርስቲያን ሙስኬራ ወደ አርሰናል የመጡ ተጫዋቾች ናቸው። በቀጣይም ያው አርሰናሎች ተጫዋች ማስፈረማቸውን እንደሚቀጥሉ ሚኬል አርቴታ ጠቆም አድርገዋል ብያቸዋለሁ ከዚህ ቀደም። ነገር ግን አሁን ዋነኛ ትኩረታቸው ከክለቡ በሚወጡ ተጫዋቾች ላይ እንደሆነ እየተጠቆመ ያለው። በተለይ የጋብሪኤል ማርቲኔሊ ወይም ትሮሳርድ ከሁለት አንዱ የመልቀቃቸው ጉዳይ አይቀሬ ይመስላል። በተለይ ትሮሳርድ ነው ከጋብሪኤል ማርቲኔሊ ይልቅ ጫፍ ላይ ያለው ወይም የመውጫው በር ላይ የተገፋ በሩ ላይ የቆመ ተጫዋች በአርሰናል ቤት ውስጥ ትሮሳርድ ነው። ባለፈውም የክረምት የዝውውር መስኮት ላይ አልኢቲሃድ ነው እንግዲህ ሊያስፈርመው ከጫፍ ተቃርቦ አርሰናሎች አይ ይህ ተጫዋች የምንለቀው ምትክ ሳናገኝ አንለቅም በማለታቸው ነው። ባለፈውም፣ ይቅርታ ክረምት አልኩ፣ ጥር ላይ ማለት ነው ወደ አልኢቲሃድ የሚሄድበት እድል እንደነበረ አይዘነጋም። አሁን ግን ከጋብሪኤል ማርቲኔሊ ይልቅ ትሮሳርድ የመውጣት እድል እንዳለውም ነው እየተነሳ ያለው። ስለዚህም በቀጣይ ተጫዋቾችን በመሸጥ ኤቤሬቺ ኤዜን ወደ ኤሚሬትስ የማስኮብለሉን ስራ በጥቂት ቀናት ውስጥ ይጨርሳሉ ተብሎ ይጠበቃል። የጋብሪኤል ሄሱስ ጉዳይም ሳይዘነጋ እንዲሁም ዚንቼንኮ፣ ሌሎች ከአርሰናል የሚወጡ ተጫዋቾችም እንደሚኖሩ ነው እየተጠቆመ ያለው። የሳሊባ በአርሰናል የመቆየት ጉዳይ አይቀሬ ይመስላል። ስለዚህ የሌሎች የሚወጡ ተጫዋቾች ላይ በሚገኘው ገንዘብ ኤዜን ለማስፈረም እንደ አቀዱ ነው እየተነሳ ያለው። ሪያል ማድሪድ ቪኒ ጁኒየር በዚህ ክረምት አይለቅም፣ በዚህ ክለብ በዚህ ክረምት የሚለቅበት እድል የለም። እስከዛሬም ከሳውዲ ጥያቄ ቀርቦለታል፣ ወደ ሳውዲ ይሄዳል የሚለው መረጃ ውሸት ነው ሲልም ነው ክለቡ ማረጋገጫ የሰጠው። ቀዮቹ ሊቨርፑሎች ኢሳቅን የማስፈረማቸው ጥረታቸው እጅግ በጥሩ ሁኔታ ተጠናክሮ ቀጥሏል። በተለይም የኒውካስሉ አሰልጣኝ ኤዲ ሃው በአሌክሳንደር ኢሳቅ ላይ እኔ ምንም መወሰን አልችልም፣ ከኔ አቅም በላይ ነው በማለት ሀሳባቸውን ምንም ማድረግ እንደማይችሉ ተናግሯል። ስለዚህ ወደ ሊቨርፑል የሚሄዱ ጉዳይ አይቀሬ ይመስላል። ሊቨርፑሎች በቅድመ ዝግጅት አንድ ተጫዋቻቸውን አጥተዋል። ግብ ጠባቂ ነው፣ ወሳኝ ግብ ጠባቂ ነው አሊሰን ቤከር። በግል ችግር ምክንያት አሊሰን ቤከር እስካሁን ምክንያቱ አልተጠቀሰም፣ ችግሩ ምን እንደሆነ አልተነገረም። ነገር ግን ከሊቨርፑል የቅድመ ዝግጅት ስብስብ ውጪ መሆኑ ተጠቁሟል። በቀጣይ እንዴት ይሆናል የዚህ ተጫዋች ጉዳይ የሚለው እጅጉን የሚጠበቀው ሁነት ነው።